ከቤተሰባቸው የተላለፈ መልእክት። የፕሮፌሰር በየነ ጴጥሮስ አስክሬን ዛሬ ምሽት 2 ሰዓት ከኬንያ አዲስ አበባ ቦሌ ዓለም አቀፍ ኤርፖርት ይደርሳል። በኢትዮጵያ አየር መንገድ ተገኝታችሁ እንድትቀበሉና በክብር እንድትሸኙ ወዳጅ ዘመድ፣ ተማሪዎች እንዲሁም ደግሞ ከእሳቸው ጋር በተለያየ መንገድ የተገናኛችሁ የአገር ባለውለታ ናቸውና ተገኝታችሁ ሸኙልን ይላሉ ቤተሰቦች። የሰላማዊ ትግል ተምሳሌት ይሏቸዋል ፕሮፌሰር በየነ ጴጥሮስ። ኢትዮጵያን ሊለውጥ ይችላል ብለው የሚያምኑበትን ሀሳብ ለመቀበል ቅድመ ሁኔታ ያስቀምጡ። መምህርነትና ፖለቲከኝነት አልተጋጩባቸው። ትምህርት ቤት ሲሆኑ ምርጥ አስተማሪና ተመራማሪ ናቸው። በፖለቲካው መድረክ የሀሳብ ተሟጋች ናቸው ይሏቸዋል። ፖለቲካንም ሆነ አስተማሪነትን ሳይቀላቅሉ በየራሳቸው መድረክ አሳምረው ይወጧቸዋል። ከ3 አስርት ዓመታት በተሻገረው የአደባባይ የፖለቲካ እንቅስቃሴያቸው ብዙ ችግሮችን በግጭትና በጠመንጃ አፈሙዝ መፍታት መሞከር ልማድ በሆነባት ኢትዮጵያ ሁሉንም አሸናፊ የሚያደርገው በጠመንጃ መሸናነፍ ሳይሆን የሀሳብ ሜዳ የተሻለ መሆኑን በተግባር አስመስክረዋል። በመምህርነትና ተመራማሪነት የብዙዎችን የሕይወት መንገድ አቃንተዋል። በፖለቲከኝነታቸውም ሕዝባቸውን ወክለው ተከራክረዋል። ባገኟቸው መድረኮች ሁሉ ሳይሰለቹ የሕዝብን ጥያቄ አሰምተዋል። ብዙ የቀድሞ ተማሪዎቻቸው የሚያውቋቸው በታታሪ መምህርነታቸውና የአርትዖት ስራውን በሰሩት Introduction to Basic Biology በሚለው መጽሐፍ ነው። በርካታ የድኅረ ምረቃ ተማሪዎችን አማክረው ለወግ ለማዕረግ አብቅተዋል። በኢትዮጵያ ለበርካታ ዓመታት ሰላማዊ የፖለቲካ እንቅስቃሴ በማድረግ የሚታወቁት ፕሮፌሰር በየነ ጴጥሮስ በአዲስ አበባ ዩኒቨርሲቲ በመምህርነት እንዲሁም በትምህርት ሚኒስቴር ዴኤታነት ሀገራቸውን አገልግለዋል። ፕሮፌሰር በየነ ጴጥሮስ ጳጉሜ 4 ቀን 2012 ዓ.ም የፖሊሲ ጥናት ኢንስቲትዩት ዋና ስራ አስኪያጅ ሆነው በጠቅላይ ሚኒስትሩ ተሹመው ሲያገለግሉ መቆየታቸው የሚታወስ ሲሆን፣ በዛሬው ዕለት ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ከዚህ ዓለም በሞት ተለይተዋል። የጎምቱ መምህርና ፖለቲከኛ ፕሮፌሰር በየነ ጴጥሮስ አጭር የህይወት ታሪክ። ፕሮፌሰር በየነ ጴጥሮስ የተወለዱት መጋቢት 1942 ዓ.ም በሀዲያ ምስራቅ ባዶዋቾ ሸኔ ከተማ አቅራቢያ ባለችው ገጠራማ መንደር ነው። የመጀመሪያ ደረጃ ትምህርታቸውን የምስራቅ ባዶዋቾ ዋና ከተማ በሆነችው ሾኔ፣ የመለስተኛ ሁለተኛ ደረጃ ትምህርታቸውን በኩየራ፣ ሁለተኛ ደረጃ ትምህርታቸውን ደግሞ አዳማ በሚገኘው የቀድሞ አጼ ገላውዲዮስ ሁለተኛ ደረጃ ትምህርት ቤት ተምረዋል። የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በስነ ህይወት ባዮሎጂ የትምህርት ዘርፍ አግኝተዋል። አዳማ አጼ ገላውዲዮስ ሲማሩ በሳይንስ ክለብ አማካኝነት ያዩቸው ዶክተር አክሊሉ ለማ በሳይንስ ላይ የሰሩትን ስራ አርአያ አድርገው ስለነበረ ዩኒቨርሲቲ ሲገቡ የመረጡት የትምህርት ዘርፍ ላይ አስተዋጽኦ አድርገዋል። በዩኒቨርሲቲ ትምህርታቸውም የላቀ ውጤት በማምጣታቸው እዚያው ጀማሪ መምህር ሆነው ተቀጠሩ። ዩኒቨርሲቲው የውጭ መምህራንን ለመተካት ሲያደርግ በነበረው ጥረት መሰረት ወደ ውጭ ሀገር ሄደው እንዲማሩ ተደረጉ። ሁለተኛ ዲግሪያቸውን አሜሪካ ሀገር ከሚገኘው ዊስኮንሲን ዩኒቨርሲቲ፣ የዶክትሬት ዲግሪያቸውን እዚያው አሜሪካ ሀገር በሚገኘው ቱለን ዩኒቨርሲቲ በሕዝብ ጤናና በተላላፊ በሽታዎች tropical disease ሰርተዋል። ትምህርታቸውን እንዳጠናቀቁ በ1970 ቀጥታ ወደ ሀገራቸው በመመለስ በአዲስ አበባ ዩኒቨርሲቲ ማስተማር ጀመሩ። ከ1978 እስከ 1982 ዓ.ም በአዲስ አበባ ዩኒቨርሲቲ የባዮሎጂ ትምህርት ክፍል ኃላፊ ሆነው አገልግለዋል። በተላላፊ በሽታዎች tropical disease ላይ በርካታ ምርምሮችን ከስራ አጋሮቻቸውና ተማሪዎቻቸው ጋር አከናውነዋል። በተለይ በወባ በሽታ፣ በኤችአይቪ ኤድስ ላይ፣ በሳምባ ነቀርሳ እንዲሁም በርከት ባሉ ሌሎች ህዋስ ወለድ በሽታዎች ላይ ሰፊ ምርምር አድርገዋል። ባልተሟሉ የቤተ ሙከራዎችና ሁኔታዎች ውስጥ በተለይ ኤችአይቪ ኤድስን ከሌሎች በሽታዎች ጋር ስላለው ግንኙነትና በምድር ወገብ ሀገራት አካባቢ ስላለው በሽታ ወለድ ህዋሳት ባህሪ በማጥናት ከ100 በላይ በርካታ ምርምሮችን ለዓለም አቀፍ መድረኮች ይፋ አድርገዋል። ፕሮፌሰር በየነ ጴጥሮስ በርካታ ወጣት ተመራማሪዎችን በመምራትና በማስተማር ለውጤት ያበቋቸው ምርምሮች በስነ ህይወት ሳይንሱ ዘርፍ በዓለም አቀፍና በሀገር ቤት ባበረከቱት ድርሻም የአዲስ አበባ ዩኒቨርሲቲ የሙሉ ፕሮፌሰርነት ማዕረግን ሰጥቷቸዋል። ባደጉበት አካባቢ ህዝብ ላይ ይደርስ የነበረውን ጭቆናና የህዝብ በመሬቱ ላይ ባለቤት አለመሆን የመሬት ጥያቄን ሲያነሳ ወደ ነበረው የዩኒቨርሲቲ ተማሪዎች እንቅስቃሴ ተሳቡ።
የፊት መሪ ባይሆኑም በነበረው እንቅስቃሴ ላይ የራሳቸውን አስተዋጽኦ አድርገዋል። በ1983 ኢህአዴግ ኢትዮጵያን መምራት ሲጀምር የፊት ለፊት ፖለቲካውን በግልጽ ተቀላቀሉ። በሽግግሩ ወቅት የትምህርት ሚኒስቴር ምክትል ሚኒስቴር ሆነው ተሹመው የነበረ ሲሆን የተወሰነ ጊዜ ካገለገሉ በኋላ ስልጣናቸውን ለቀዋል። በዚህ ኃላፊነት ወቅት የሚታወቁት አንድ ጉዳይ አለ። የግል ቤት ስላለኝ ቤትም ሆነ የቤት አበል አልቀበልም ማለታቸው አስገራሚ ነበር። ግንቦት 1992 ዓ.ም. በተደረገው ሀገር አቀፍ ምርጫ በሀዲያ ዞን የምትገኝ ሾኔን በመወከል የሕዝብ ተወካዮች ምክር ቤት አባል ሆነዋል። የፓርላማ አባል በነበሩበት ወቅት ለአባላቱ የሚከፈላቸውን ደሞዝ ሆነ ቤት አልቀበልም፣ ለዚህ ምክንያቴ ከአዲስ አበባ ዩኒቨርሲቲ ደሞዝ ስለሚከፈላቸውና የግል ቤት ስላላቸው መሆኑን ራሳቸው ይገልጻሉ። ኢትዮጵያ ካሁን በኋላ ጠላት ስለሌላት እጅግ ውድ ወጪ የሚጠይቅ አየር ኃይልም አያስፈልጋትም የሚለው የኢህአዴግ አቋም በመቃወም የአየር ኃይል ሕልውና እንዲጠበቅ በምክንያት ተከራክረው አሳምነዋል። ኢትዮጵያ በየብስ፣ በባህር፣ በአየርም ሰራዊት ሊኖራት እንደሚገባ ቀድሞ ሲከራከሩ የነበሩ አርቆ አሳቢ ናቸው። የሰብአዊ መብት አጠባበቅ፣ የመናገርና የመጻፍ ነጻነት፣ የመደራጀትና ከትጥቅ ትግል ውጭ የትኛውም የፖለቲካ አመለካከት የመያዝ፣ የማራመድና የመደገፍ መብት እንዲጠበቅላቸው በብዙ ተሟግተዋል። የሕዝብን ድምፅ ለማሰማት ያሉትን የጠበቡ ዕድሎች ታግሎ በማስፋት ሰላማዊ መንገድን በመከተል ባለው አጋጣሚ በተገቢው ቦታ ለመገኘት መታገል እንደሚያስፈልግ የሚያምኑት ፕሮፌሰር በየነ ይህንኑ እምነታቸውን በተግባር ኖረው አስመስክረዋል። ኢትዮጵያ ከፈተናዎቿና ከውጭ ጫናዎቿ መላቀቅ የምትችለው የውስጥ አንድነቷን ስታጠነክር መሆኑን የሚያምኑ ፕሮፌሰር በየነ አንድነትን ለማጠናከር የሚያስችሉ እንቅስቃሴዎችን ከማድረግ ተቆጥበው አያውቁም። ኢትዮጵያ የሚገጥሟት ፈተናዎች አዲስ እንዳልሆኑና ፈተናዎቹን ለማለፍ ግን የሰከነ አካሄድና ቅድሚያ ለሚሰጡ ጉዳዮች ቅድሚያ ሰጥቶ ለችግሮች መፍትሄ እየሰጡ ስለመሄድ ሲናገሩ እንዲህ ይላሉ። እኔ ኢትዮጵያ ዜጎቿን የማትጠቅም ሀገር ሆና ትቀጥላለች ብዬ አላምንም። ከእምነት አንጻር ተነስተው የሚናገሩ አሉ። ከእውነት አንጻር ተነስተው የሚናገሩ አሉ። እኛ ብቻ አይደለንም በአስቸጋሪ ሁኔታ ውስጥ ያለነው፣ እያለፍንም ያለነው። ስለዚህ ስለጎደለብን ነገር ብቻ እያብሰለሰልን መኖር አይገባንም። ያገኘናቸውን አጋጣሚዎች በመጠቀም ወደፊት ለመሄድ መነሳት አለብን። ለጉዳዮች ቅድሚያ መስጠት አለብን። በቅድሚያ መፍትሄ መስጠት የምንችለው አሁን፣ በይደርና በሂደት መፍትሄ የምንሰጣቸው ጉዳዮች በሂደት ለመፍታት የሚሰራና ትዕግስት ያለው ፖለቲከኛ ያስፈልገናል ይላሉ ፕሮፌሰሩ። ለኢትዮጵያ ስላላቸው ፍቅር ሲገልጹም በኢትዮጵያዊነቴ ያልኮራሁበት አጋጣሚ የለም። እኔ በኢትዮጵያ ጉዳይ ተስፋ አልቆርጥም። እዚህ እንድደርስ በርካታ ዘመዶቼ፣ ወዳጆቼና ኢትዮጵያውያን ወገኖቼ አስተዋጽኦ አድርገዋል። እናም በሕይወቴ በኢትዮጵያዊነት ክብር የሚሰማኝ ሰው ነኝ ይላሉ ፕሮፌሰር በየነ። እጅግ የተለየ የስራ ባህል ያላቸው ናቸው። 24 ሰዓት ለሁሉም ነገር በጣም በቂ ነው የሚል እምነት ስላላቸው ኃላፊነታቸውን ለመወጣት ጊዜ አጠረኝ የሚል እምነት እርሳቸው ጋር አይሰራም። በአዲስ አበባ ዩኒቨርሲቲ የሙሉ ጊዜ መምህርና አማካሪነታቸውን ለተማሪዎቻቸው ለጥናት ወረቀት እርማትና ግምገማ፣ ለሳይንሳዊ ምርምር ስራዎች በቂ ጊዜ መድበው ይሰራሉ። ምርምሮችን በጥልቀት ይፈትሻሉ፣ ማሻሻያዎችን ለተማሪዎች ይሰጣሉ። ሙሉ የስራ ሰዓታቸውን ለመደበኛ ስራቸው ከመዋል በተጨማሪ ቤታቸውም ጊዜ ወስደው ያርማሉ፣ ያስተካክላሉ። ይህንንም የማስተማር ኃላፊነታቸውን በሙሉ ጊዜ ከማከናወን ጎን ለጎን እንግዲህ የፖለቲካ ተሳትፏቸውም የሚያደርጉትም ይታወቃል። ኢትዮጵያ ጥሪቷን አሟጣ ያስተማረቻቸው ልጆቿ ዝምታና የዳር ተመልካችነት የሚያንገበግባቸው ፕሮፌሰር በየነ ምሁራን ሀገራቸውን የሚለውጥ ስራ ላይ ንቁ ተሳትፎ ሊያደርጉ እንደሚገባ ይመክራሉ። ሀገራቸው ያስተማረቻቸውን እውቀትና የሰጠቻቸውን እድል በመጠቀም ማህበራዊ ኃላፊነታቸውን እንዲወጡም ይጎተጉታሉ። ኑሮን ቀለል አድርጎ መኖር፣ የመንፈስ ስብራት፣ ላመኑበት ዋጋ መክፈል፣ ትህትና፣ የመርህ ሰውነት፣ እውነተኝነት፣ ማህበራዊ ተሳትፎና ወጥነት የፕሮፌሰር በየነ ባህሪያቸው እንደሆነ ተማሪዎቻቸው፣ የስራ ባልደረቦቻቸውና አብሮ አደጎቻቸው ይመሰክራሉ። ነሐሴ 2010 ዓ.ም የጠቅላይ ሚኒስትር አብይ አህመድ መንግስት ላለመው የኢኮኖሚ ሪፎርም ከተቋቋሙት የኢኮኖሚ አማካሪ ምክር ቤቶች መካከል የፕራይቬታይዜሽን አማካሪ ምክር ቤት አባል ሆነው ተመርጠዋል። ሀገርን የሚያስቀድምና የሚጠቅም ከሆነ ከማንም ጋር ለመስራት ችግር የሌለባቸው ፕሮፌሰር በየነ ከጳጉሜ 4 ቀን 2012 ዓ.ም ጀምሮ ፖሊሲ ጥናት ኢንስቲትዩት ምክትል ዋና ዳይሬክተር ሆነው መስራታቸውን ለዚህ አቋማቸው ዋቢ ነው።
ፕሮፌሰር በየነ ጴጥሮስ በሕዝብ ተሳትፎ፣ በትምህርትና በምርምር አመራር በርካታ ዓለም አቀፍና ሀገራዊ ሽልማቶችና የወርቅ ሜዳሊያዎችን አግኝተዋል። የ120 ሳይንሳዊ የጥናት ውጤቶችን ለብቻቸውና በጋራ በመሆን በተለያዩ ጆርናሎች ላይ ያሳተሙ ሲሆን Basic Principles of Biology የተባለው ተወዳጅ መጽሐፍም አዘጋጅተዋል። ለፕሮፌሰር በየነ ጴጥሮስ ቤተሰቦች፣ ወዳጆች፣ ዘመዶችና አድናቂዎች ሁሉ መጽናናትን እንመኛለን። ሰላም።